ተመልሰናል ተመልካቾቻችን፣ ፋና ዘጠናችንን በመከታተል ላይ ትገኛላችሁ። የኮሮና ወረርሽኝን መስፋፋትን ተከትሎ አመጋገባችን እንዲህ መሆን አለበት ሲሉ የተለያዩ ሀገራት የምግብ ባለሙያዎች ምክረ ሀሳብ ያቀርባሉ። በእኛስ ሀገር አመጋገባችን ምን መልክ ሊኖረው ይገባል በሚል እዚህ ስቱዲዮአችን እንግዳ ጋብዘናል። ወይዘሪት ቤተልሔም ላቀው ትባላለች። የስነ ምግብ ባለሙያና የኒድ የስነ ምግብ ኃላፊነቱ የተወሰነ የግል ድርጅት general manager ናት። ቤቲ፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እንግዲህ የኮሮና ቫይረስ በዓለም ላይ ከተከሰተ በኋላ ከዚህ ከስነ ምግብ ጋር በተያያዘ በርካታ ጉዳዮች ሲነሱ መቆየታቸው ይታወሳል። በዋነኛነትም ቫይረሱ ከዚህ ከምግብ መሸጫ አካባቢዎች መነሳቱን ተከትሎ ከስጋ ጋር ያለውን ጉዳይ በርካታ ማስጠንቀቂያዎች ሲቀርቡበት ነበርና ምንድን ነው ከስጋ ጋር ያለው ግንኙነት በተለይም ከጥሬ ስጋ ጋር?
ጥሩ፣ እንግዲህ አሁን ወቅቱም የበዓል ነው። ስለዚህ ብዙ ጊዜ የምንመገባቸው ምግቦች አብዛኛውን ጊዜ የምናዘወትረው እነዚህን አይነት ምግቦች ናቸው እና እነዚህ ምግቦች ላይ እንግዲህ ምንድን ነው የሚሆነው? ይሄ ቫይረሱም ከመከሰቱ በፊትም አሁን ከተከሰተም በኋላ ሁልጊዜ ትኩረት እንድንሰጥበት የምንፈልግበት ምክንያት ነበረ። አንደኛ ልክ እንስሳት ስንል ልክ እንደኛ ናቸው። እኛም እንደኛ communicate አያደርጉም እንጂ የእኛን አይነት ቴክኒኮች ነው የሚያሳልፉት እና በዚህን ሰዓት በውስጣቸው የማደግ ወይም እነዚህ ቫይረሶች ከእነሱ ጋር የመራባት አቅም አላቸው። እንደው መራባቱን ብንተውና ከንጽህና አንጻር እንኳን ብናየው የተስተካከለ ሁኔታ ላይ፣ በተለይ በእኛ ሀገር condition ወይም ባላደጉት ሀገራቶች ውስጥ የተስተካከለ ሁኔታ ላይ የሚያድጉ አይነት ነገሮች አይደሉም። ስለዚህ እነዚህ እንስሶች ለተለያዩ ባክቴሪያዎች ወይም ደግሞ ቫይረሶች ተጋላጭ ናቸው ማለት ነው። አሁን ባለው ደግሞ ለኮቪድ-19 ማለት ነው። ስለዚህ በእነዚህ ጊዜያቶች ምን ይሆናል? እኛ ሳናቅ እነዚህን ምግቦች እንወስዳቸውና እንመገባቸዋለን። አንደኛ አናበስላቸውም፣ ሁለተኛ ተገቢውን የሆነ የንጽህና አጠባበቅ ሂደት ተጠቅመን አይደለም ለመጠቀም የምንፈልገው። ስለዚህ በቀላሉ አይተናቸው እናልፋቸዋለን ማለት ነው። ስለዚህ ልክ እንደኛ ነን ብለን ብናስብና ቀለል ስናደርገው ሰው ጋር ሲደርስ ትኩረት እንዲሰጠው ስለፈለግኩ ነው። ልክ አሁን እኛ እየተነገረን ያለው ሁልጊዜ እጃችንን እንድንታጠብ፣ ርቀታችንን እንድንጠብቅ የመሳሰሉት ነገሮች ናቸው። እንስሶቹ እንደዛ ማድረግ አይችሉም፣ ግን ለነዚህ ቫይረሶች ልክ እኛ ተጋላጭ እንደምንሆነው እነሱም ተጋላጮች ናቸው። ስለዚህ እነሱ ራሳቸው መጠበቅ ካልቻሉ እኛ ከነሱ ራሳችንን መጠበቅ ነው የምንችለው እንደማለት ነው።
እንደው ከዚህ ጋር በተያያዘ ባለፉት ለ55 ቀናት ህዝበ ክርስቲያኑ በጾም ላይ ነበርና አሁን ጾሙ ተፈቷል። ስለዚህ እኛ ሀገር እንደምታውቂው እንግዲህ የጥሬ ስጋ በከፍተኛ ቁርጥ የሚበላበት ሰዓት ላይ ነውና ከጥሬ ስጋ ጋር በተያያዘ በርካታ ማስጠንቀቂያዎችን የስነ ምግብ ባለሙያዎች ሲሰጡ ቆይቷል። ምንድን ነው አደጋው ጥሬ ስጋና ኮቪድ?
እንዴት መሰለ፣ አሁን ቅድም እንዳልኩ ነው። አንድ ቲቪ ፕሮግራም ላይ እያየሁ ነበር። እጃችንን ስንታጠብ በጓንት ተደርጎ አስተውለ ከሆነ የትኛው ቦታ ላይ መንካት እንዳለብን እየታየ ነበር አይደል? ልክ ስንታጠበው ጥቁሩ ነገር እንዳለ ይሄዳል። ከዛ እንደዚህ ስንለው ከኋላ ይነካል። አሁን ስጋውን ልክ በጥሬው ስንወስደው ስጋው በራሱ የተስተካከለ ንጽህና ተጠብቆ ተዘጋጅቶ እኛ ቤት ደረሰ ብለን ብናስብ፣ ከዛ በኋላ እኛ ስንጠቀም ቢላው አለ፣ መክተፊያው አለ እና አስተውለ ከሆነ እየተቆረጠ ነው። ከዛ በእጃችን ደግሞ እንነካዋለን። ስለዚህ በቆራረጥነው ቁጥር እዚህ ቆዳው surface ኡ ላይ ከላይ ያለው በቫይረሱ የተጠቃ ወይም ተጠቅቶ ከነበረ ወይም በባክቴሪያ ተጠቅቶ የነበረ ቦታ እንዳለ እያዳረስነው ነው የምንመጣው። ገብቷል። ስለዚህ አንደኛ ባለማብሰላችን ምክንያት መውሰድ እንችላለን። እነዚህ ልክ ምግቡ ላይ የሞተ ነገር ላይ ቫይረሱ exist ማድረግ አይችልም። ወይም አሁን ለምሳሌ ባክቴሪያ ወይ ቫይረስ ምናምን ስንል ቫይረስ ከባክቴሪያ የሚለየው ራሱን ለማራባት የሚኖር ነገር ይፈልጋል ነው። አሁን እዛ ላይ አሁን ጠረጴዛዎቹ ላይ ምናምን ስናይ ከላይ ነው ያለው። ልክ ወስደን ስንመገበው ወደ ሰውነታችን ሲገባ የእኛን system ተጠቅሞ ራሱን ማባዛት ይችላል እንደማለት ነው። ስለዚህ አሁን ስጋው ውስጡ ላይ እንኳን ባይኖር ከላይ እኛ በምናመጣቸው፣ በምንቆርጣቸው፣ በምንጠቀማቸው እቃዎች ላይ ይኖራል። ስለዚህ እሱን ምን እናደርጋለን? እኛን ወደ ውስጥ እንወስደዋለን። አንደኛ በጣም ብዙ ቴክኒኮች ስላሉት የመቁረጥ ሂደቱ፣ የመጠቅለሉ ብዙ ሂደት አልፎ ነው አይደለ እጃችን ላይ የሚደርሰው። ብዙ ባክቴሪያዎች ላዩ ላይ accumulate እንዲያደርጉ ወይም እንዲሰበሰቡ እናደርጋለን ማለት ነው። ከዛ ሳናበስሎ ነው የምንበላው። ስለዚህ Directly ም እየወሰድናቸው ነው እንደማለት ነው። ከዛ አንጻር ነው መታየት ያለ።
እሺ፣ አትክልትና ፍራፍሬን በተመለከተስ? ማለት አሁን አንድ ጽሁፍ እየተመለከትኩ ነበረ ይህን ፕሮግራም ሳዘጋጅና ያው ቫይረሱ በአትክልትና በፍራፍሬ ይተላለፋል የሚል ነገር የለውም፣ ግን ከላይ ያለው አካላቸው ላይ እዛ ላይ የመቀመጥ tendency ይኖረዋል የሚል ነገር ሲነገር ነበር። እና አትክልትና ፍራፍሬን በተመለከተ እንዴት ነው መመገብ ያለብን? ሌላው ከዚሁ ጋር የሚያያዘው በጥሬ የሚበሉ ነገሮችስ እንደ ቲማቲም፣ እንደ ሰላጣ ባሉ ምን አይነት ጥንቃቄ ማድረግ አለብን?
እንዳልኩ አሁን ይሄኛው ችግር ስላለ ትኩረት እየሰጠንበት ስለሆነ ነው። እንደዚሁ በፊትም በነበረው ሁኔታ ጥሬ ነገሮችን ስንመገብ በተቻለ አቅም ንጽህናውን መጠበቅ መቻል አለብን። የምናስቀምጥ ሁሉም ነገሮች contaminated ስለሚሆኑ ማለት ነው። ከዛ በኋላ ግን ይሄኛውን ደግሞ ስናይ እንደምንጠቀምባቸው ወይም እስካሁን ሁሉም ሰው ጋር እየተወራ ባለበት አይነት ሂደት አስበው፣ ጠረጴዛው ላይ ያስቀመጥነው ወይ የሆነ ሳህኑ ላይ ያስቀመጥነው። ስለዚህ directly ቫይረሱ ውስጥ ባይገኝም ከላይ ግን ላዩ ላይ ሄዶ የመተላለፍ አቅሙ ከፍተኛ ነው። እንኳን የምንበላቸው ምግቦች ላይ ግዑዝ የሆኑት ነገሮች ልብሳችን ላይ፣ ጠረጴዛው ላይ መቀመጥ የሚችል ነገር ነው። ስለዚህ እሱን ካደረግን በኋላ ተገቢውን የንጽህና አጠባበቅ ካላደረግንለት ቀጥታ ወስደን የመጎዳት አቅማችን ከፍተኛ ስለሆነ ነው። እሱን እንተወውና ደግሞ ከዛ ውጪ አሁን ይሄ viral infection ነው አይደለ? ከዛ ውጪ ግን bacterial ደግሞ ኢንፌክሽኖች አሉ። እነዚህ ነገሮች ላይ በባክቴሪያ ከተጠቁ አሁንም ገብቶ ቫይረሱ እንኳን አልያዘንም ብለን እናስብና የለበትም ማለት፣ ከዛ ግን ከበላም በኋላ የ bacterial infection ም ላይ ተጋላጭ እንሆናለን ማለት ነው። ይሄ ደግሞ በሽታን የመከላከል አቅማችንን ያወርደዋል። ገባ? ስለዚህ አሁን በባክቴሪያው እንግዲህ infected ሆነሃል። ከዛ በኋላ ድጋሚ ደግሞ አንተ የተገቢውን ንጽህና አጠባበቅ አላደረክም ወይ ደግሞ እንደ አጋጣሚ ተጠቂ ሆንክ በቫይረሱ ብንል በእንቅርት ላይ ጆሮ ደግፍ እንደሚባለው ማለት ነው። በአንዱ በሽታ ተይዘሃል፣ ድጋሚ እሱን ሳትድን ሌላ ነገር ትጠቀማለህ ማለት ነው። ስለዚህ ቶሎ በበሽታው የመውደቅ አቅምህን ከፍ እያደረግከው ነው። ተጋላጭነታችንን እያሰፋ ነው እያሰፋ ነው እየሄድን ነው ማለት ነው።
እንደው ከዚህ ጋር ተያይዞ፣ በሽታን ከመከላከል አቅም ጋር ተያይዞ ህዝበ ሙስሊሙ አሁን ጾም ላይ ነው ያለውና ያው ከባድ ጾም ነው። ቀኑ ሙሉ ምንም አይነት ምግብ አፍ ላይ ሳይቀመስ የሚዋልበት ነው። So ምን መደረግ አለበት? በተለይም ደግሞ በድካም ነው ሰውነት የሚውለውና በማታው ጊዜ በሚመገቡበት ጊዜ ህዝበ ሙስሊሙስ ምን ማድረግ አለበት ጿሚ ወገኖቻችን?
ጥሩ፣ እንግዲህ አሁን ተገቢውን ሁሉም ሰው እንደሚለው ራሳችንን መከላከል የሚለውን አሰብን። ከዛ ግን ከተጠቃም በኋላ ነው እንግዲህ ይሄ immune system ወይም ደግሞ የመከላከል አቅማችንን ከፍ ማድረግ፣ በሽታው ራሱ እንዳያጠቃና ቶሎ እንዳንቸገር የሚያደርገንን system ማስተካከል፣ ከዛ ጋር ነው እንግዲህ አመጋገቡ የሚገናኘው። ንጽህና አጠባበቁ ገና ከመከላከሉ ጋር ይገናኛል። አሁን የእስልምና እምነት ተከታዮች ላይ ምን ይሆናል? እምነት ነው መጸለይ ያለበት፣ ሁሉም ነገር መተግበር አለበት። አንድ ሊቸገሩ የሚችሉት የእንቅልፍ ሰዓት መዛባት ይኖራል። ይሄ የእንቅልፍ ሰዓት መዛባት ምን ያመጣል? Immune system ወይም በሽታን የመከላከል አቅማችንን ሊያዛባ ይችላል። ስለዚህ fixed የሆነ time ወይ ደግሞ የተስተካከለ ሰዓት የሚነሱበትና የሚተኙበትን ቀንም ላይ ሊሆን ይችላል፣ ግን ተመሳሳይ ሰዓት ለማድረግ መሞከር። ሁለተኛ የበሽታ የመከላከል አቅማችንን ከሚጎዱት ውስጥ አንዱ ደግሞ ጣፋጭ ነገሮችን መጠቀም፣ አብዝቶ መጠቀም የሚባለው ደግሞ አንደኛው ችግር ነው። እና እንደሚታወቀው ደግሞ ልክ ጾሙ ሲፈሰክ ወይም ደግሞ ሲፈታ አዘውትረው ከሚጠቀሟቸው ነገሮች ውስጥ ደግሞ የሚመደቡት እነዚህ በጣም ጣፋጭ የሆኑት ነገሮች ናቸው። ስለዚህ በተቻለ አቅም እነዚህን ነገሮች ደግሞ ለመቀነስ መሞከር እና organic የሆነው፣ ቅድም አሁን ፍራፍሬ አትክልት ስንል ያስተላልፋል ስንል አለመጠንቀቃችን ነው እንጂ በተፈጥሮ አትክልት ስለሆነ ወይም ስላልሆነ አይደለም። ስለዚህ እነዚህ artificial sweeteners ምናምን የሚባሉት፣ ይሄ ኬሚካል ተቀነባብረው የሚሰሩትን ጣፋጮች ትተን organic ከሆኑ ከፍራፍሬዎች፣ ከአትክልቶች፣ ከመሳሰሉት ነገሮች እነዚህን ጣፋጭ ነገሮችን መውሰድና መጠቀም ያስፈልጋል ማለት ነው።
ሌላው ከዚህ ጋር የሚነሳው ጉዳይ በርካቶች እንዴት ነው ኮሮናን የመከላከል አቅማችንን የትኞቹ ምግቦች ናቸው ሊያዳብሩ የሚችሉት? በብዙ ነጭ ሽንኩርት ይባላል፣ ሎሚ ይባላል። እስቲ ምን የትኞቹ ምግቦች እንመገብ?
እሺ፣ ስለዚህ አሁን እንዴት ብለን እንያዘው መሰለ፣ በምሳሌ ሲሆን ይቀላል ብዬ ነው።
ቆንጆ።
ሁልጊዜ አሁን ሁላችንም conscious ሆነናል እጃችንን መታጠብ ላይ፣ ሁሌ አልኮል ማድረግ፣ ልክ information ስሰማ ቶሎ እጅህን በአልኮል ትነካለህ። ስለዚህ አሁን እንትን ማለት አያስፈልግም። ይሄ ቫይታሚን ዲ ነው፣ ይሄ ቫይታሚን ኤ ነው እንኳን ለትምህርት ውስጥ ለሌለ ሰው ይቅርና normal ትምህርት ውስጥ እንኳን ላለ ሰው እነዛን ነገሮች በደንብ ይዞ ለመተግበር የሚከብድ ነገር ነው። ስለዚህ እጃችን ላይ ምን አለ፣ ምን አይነት ቴክኒኮች መጠቀም አለብን የሚለውን ማተኮር መቻል አለብን ብዬ አስባለሁ። ስለዚህ አሁን ከአመጋገባችን ስንነሳ ምግባችን ቤታችን ውስጥ ምን ምግቦች አሉ? ሁልጊዜ እንደተለመደው እንደ ድሮው ጊዜ አንድ አይነት አንድ አይነት ብቻ ነው ወይ የምንበላ? አሁን ለምሳሌ ስጋ ነው፣ ስጋ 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 ብቻ እንበላለን። ጾም ነው፣ ሽሮ፣ ምስር ምስር በቃ እንደዚህ ብቻ ይሆናል። ስለዚህ እቤት ያፈራውን ምግቦች እንዳለ እየተለያየ የተለያየ የተለያየ እያደረግን መብላት። ከዚህ በፊትም ቃለ መጠይቅ ተደርጎልኝ አንድ ከነገርኩት ውስጥ ጥሩ ነው ብዬ የማስበው ልንገር። ለምሳሌ ቤታችን ውስጥ አሁን አብዝተን ይዘን እየተጠቀምንበት ያሉት ነገሮች ፓስታ፣ መኮረኒ፣ እነዚህ ምስር፣ ዱቄት የመሳሰሉት ነገሮች አሉ። እንግዲህ ደሀ ሀገር ነን፣ ብዙ ነገር የለንም። ያለንን ነው አስተካክለን መጠቀም የምንችለው አይደለ? ስለዚህ ቤታችን ውስጥ ካሉት ከፓስታ ከመኮረኒ እንነሳና እነዚህ ነገሮች በጣም አዘውትረን ቤታችን ውስጥ ስላለ አዘውትረን መጠቀም ከሌለብን ነገሮች ውስጥ አንዱ ነው። ግን ምንም የምንበላው ከሌለ ደግሞ ከዛ ውጭ መጠቀም አንችልም። ስለዚህ ምንድነው የምናደርገው? ፓስታ መኮረኒም ከሆነ ምስር አይጠፋም ቤታችን፣ ጥራጥሬ ነገር አይጠፋም። ምንድነው ባቄላ፣ ዱቤ፣ ድፍን ምስር የመሳሰሉት ይኖራሉ። ስለዚህ ፓስታውን ከሱ ጋር ለመስራት አሁን የስጋ ጊዜ ነው። ስጋ ብዙ ጊዜ የሚያገኙት ይሆናል። በደንብ ስጋውን አብስለው ከዚህ ጋር ደባልቀው መብላት። ጎመን አይጠፋም ቤታችን፣ ቲማቲም አይጠፋም፣ ቃሪያ አይጠፋም ቤታችን። ይሄንን ነገር ውስጡ ለመቀላቀል መሞከር። አንድ ጊዜ ቤት ውስጥ አከማችተን ይዘን የገባነው ነገር ስላለ ሁል ጊዜ ስለምንወደውና መጠቀም ስላለብን ደጋግመን አንጠቀም። መለያየት መቻል አለብን።
ስለዚህ የምግብ ቡፌያችንን ሰፊ ማድረግና ከተለያዩ አይነት የምግብ ከሚመከሩ የምግብ አይነቶች እየወሰዱ መብላት ማለት ነው።
ሁሉም ነገር ያስፈልገናል። ቫይታሚን ዲ ያስፈልገናል። ለምሳሌ ዚንክ የሚባል ንጥረ ነገር ስለዚህ አሁን ዚንክ ይሄ ነው ብላቸው ማንም ሰው ይሄ ዚንክ ነው ብሎ መብላት አይችልም። እቤት ውስጥ ያለውን ግን color አድርጉበትና ብሉ ብልህ ቀላል ነው። ለምሳሌ ቤት ውስጥ የምታውቃቸው አንተ ምን ምግቦች አሉ color ያላቸው ብዬ ብልህ ምን ትለኛለህ?
አሁን እነ ቃሪያ፣ ቲማቲም
ቃሪያ፣ ቲማቲም፣ በቃ ስለዚህ እነሱን መደባለቅ at least አቅማችን በፈቀደ እነሱን ካደረግን፣ ጥሩ እንቅስቃሴ ካደረግን፣ ጥሩ ቅድም እንዳልነው እንቅልፍ ካረግን እና እነዚህ ጣፋጭ ነገር የምንላቸው ነገሮች ካስወገድን መከላከል አቅማችንን አሁን ካለበት ከፍ እናደርገዋለን። ደግሞ ይሄ ሂደቱም ለረጅም ጊዜም ሊቆይ ይችላል። ገብቷል። ስለዚህ በዛ ሁኔታ ደግሞ ውፍረታችንንም እየጨመርን እንመጣለን። Stress ኡ፣ ጭንቀቱ አለ። ስለዚህ ሂደቱ ራሱ immune system ኣችንን እያወረደብን ነው የሚመጣው። ስለዚህ የጭንቀቱን ሂደት እኛ ከፍ ብለን ማለፍ መቻል አለብን ማለት ነው።
ውፍረት ስትይ እንግዲህ አብዛኛው ሰው አሁን በቤቱ ነው የሚያሳልፈው። ስለዚህ በቤቱ ሲዋል ደግሞ የምግብ ፍጆታ ወይም consumption ሽ እየጨመረ ነው የሚሄደው እና እንዴት ነው ሰዎች በቤታቸው ሲቆዩ የውፍረት መጠናቸውን ተቆጣጥረው ጤነኛ ሆነው መቆየት የሚችሉት? ምንድን ነው የሚመከረው ከስነ ምግብ አንጻር?
እሺ፣ እንግዲህ አሁን ምንድን ነው ቤት ውስጥ ስንሆን አይናችን ላይ ብዙ ምግቦች ስለሚኖሩ consumption ኣችን ይጨምራል ነው እንጂ የሚያስፈልገን እንደውም ይቀንሳል። ለምንድን ነው ብዙ አትንቀሳቀስም፣ ቁጭ ብለህ ነው የምታቃጥለው ነገር የለህም። እንደው በቀላል አማርኛ የምትመገበውና የምታቃጥላቸው ነገሮች መመጣጠን አለባቸው ነው። ስለዚህ ብዙ የማትንቀሳቀስ ከሆነ ብዙ መመገብ የለብህም ማለት ነው። ስለዚህ ምንድን ነው አንደኛ መጠናችንን ማስተካከል፣ ትንሽዬ ትንሽዬ እያደረግን ለመብላት መሞከር። ሁለተኛ በተቻለን አቅም ስራ ላይ ስትሆን በትንሹ walk ታደርጋለህ፣ ትራንስፖርት ለማግኘት ወይ ከሰው ጋር ወይ እቃ ለማምጣት እንቅስቃሴዎች አሉ። ቤት ግን ከሆንክ ሳሎን ቤት፣ መኝታ ቤት ወይ ሶፋ ላይ ወይ አልጋ ላይ ነው። ከዚያ
ፊልም ታያለሽ፣ እንደዚሁ መጽሐፍ ማንበብ አለ። በነዛ ሂደቶች ደግሞ ምንጊዜ መመገብ አለ።
አዎ፣ መቀመጥም ይበዛዋል።
መቀመጥም ይበዛዋል።
ስለዚህ በተቻለን አቅም አሁን ምግባችን ከምግብ ስናንሳ ዝቅተኛ የሆነ መጠን ያላቸው ምግቦችን መውሰድ አለ። ከዚህ ዝቅተኛ መጠን ያላቸው ምግቦች ስንመገብ ደግሞ እንቅስቃሴያችንን በዛ መጠን ከፍ ማለት መቻል አለበት። ምክንያቱም እየጨመረን እንዳንሄድ እንዲረዳ። ስለዚህ ፊልም የምታዩ ሰዎች ካላችሁ ፊልሙን ካያችሁ ከጨረሳችሁ በኋላ push up መስራት፣ sit up መስራት፣ ቤት ውስጥ ግቢ ያለው ሰው ካለ ግቢዋን አንዴ ሁለቴ ዞር ዞር ብሎ መምጣት፣ ደረጃ ካለ ኮንዶሚኒየም የሚኖር ሰው እስከ 4 መውጣት፣ ካለም እስከ 9 እየወጡ መመለስ ገብቷል። እነዚህ ነገሮች በጣም important ናቸው። ግን እኛ የምናስበው ቪዲዮ መስራት፣ ዩቲዩብ እያየን ቪዲዮ መስራት ገብቷል። አሁን ዩቲዩብ ከፍተን ምግቦችን ብናይ እናቀኛቸዋለን፣ color ማምጣት እንችላለን።
ቀላል እንቅስቃሴ ብለን ብንፈልግ ማግኘት እንችላለን። ስለዚህ እሱ ላይ focus ማድረግ መቻል፣ ሙሉ ሰዓት ፊልሙን ከምናይ information gather ማድረግ፣ ምን አይነት information ሊጠቅመን የሚችል ከአመጋገብም ከእንቅስቃሴም አንጻር እና በቂ እንቅልፍ ማግኘት። እዚህ ላይ ሳልጠቅስ ማለፍ የማልፈልገው ሰዓታችን ተዛብቷል። ቅድም ከእስልምና እምነት ጋር በተገናኘ ነበር mention ያደረግነው፣ ግን እንዲሁ ቤት ውስጥ ያለ ሰው ስንት ሰዓት ነው? አሁን ዝም ብለህ የተወሰኑ ጓደኞችን ደውለህ ብትጠይቃቸው አብዛኞቹ 8 ሰዓት፣ 7 ሰዓት፣ 9 ሰዓት
በእነዚህ ሰዓት ነው የሚያድሩት ብዙዎቹ።
እስከዚህ ሰዓት ነው የሚተኙት። ከዛ በኋላ ቀኑ ሙሉ ደግሞ ይተኛሉ። ይሄ ምን አምጥቷል? በፊት ከለመዱት 11 ሰዓት ተኩል የሚነሳ ሰው አሁን ቀን 7 ሰዓት፣ 5 ሰዓት ነው የሚነሳው። ስለዚህ ሂደቱን ቀይሮታል። ስለዚህ fixed የሆነ time ሊኖረው ይገባል እና ኮምፒውተር ላይ፣ ስልክ ላይ የምናሳልፋቸው ሰዓቶች አእምሯችንን stressed out ያደርገዋል። ስለዚህ እሱን ለመከላከል በተቻለን አቅም physically active እየሆንን፣ እንደው እንቅልፍ ላይመጣ ይችላል፣ አይፈረድም። እንቅልፍ ለምን አልመጣም ተብሎ አይታሰብም። ግን በእንቅስቃሴ ራሳችንን አድክመን ነው እንጂ እነዚህ artificial ነገሮችን ተጠቅመን brain ኣችንን ሊያጨናንቁ የሚችሉት ነገሮች ላይ focus ማድረግ የለብንም። ስለዚህ ተመልካቾች በተቻላቸው አቅም ሰዓታቸውን fix ማድረግ መቻል አለባቸው። የሚያባክኑትን ሰዓት በሽታውን ለመከላከል እንዲረዳቸው አይነት wisely መጠቀም መቻል አለባቸው ብዬ አስባለሁ።
አንድ የመጨረሻ ጥያቄ ላርገውና አሁን ብዙ ሰው ቤቱ እየቆየ ነው። የመንግስት ሰራተኞችም አብዛኛው ከቤታቸው ሆነው ስራቸውን እየሰሩ ነው። አንዳንዱ ደግሞ እንደዚሁ ቤቱ አርፏል። So ሰዎች እንዴት ነው በቀላሉ ምግብ እየሰሩ እየተዝናኑ በቀላሉ ሊያበስሏቸው የሚችሏቸው ነገሮች ምንድን ናቸው? እንዴትስ በነዛ መዝናናት ይችላሉ የሚለውን ነገር ብትነግሪኝ።
ቆንጆ። እሺ፣ ምግብ ያው እኔ ሙያው ላይ ስላለው ሳይሆን ምግብ ደስ የሚል ነገር ነው አደለ? ሁሉንም ሰው ያካትታል። አሁን በዓል ላይ ደስ ብሎን የምናሳልፈው ስንበላ፣ ስንጠጣ፣ ዳቦ ሲቆረስ ምናምን ነው። ስለዚህ ከምግብ ጋር ያለን ቁርኝት ከፍ ያለ ነው። እስቲ አንተ የምትወዳቸው ምግቦች ንገረኝ። ቤት ውስጥ ብዙ አዘውትረህ ልትጠቀማቸው የምትችላቸው አንድ ሁለት ዝም ብለህ ንገረኝ።
እኔ ቲማቲም፣ ቁርጥ፣
እሺ፣
ሽሮ።
ሽሮ በጣም አሪፍ። ስለዚህ አሁን ምን ማድረግ እንችላለን? ቲማቲም ቁርጡ ላይ አቮካዶ መጨመር እንችላለን። ምንም ትልቅ ነገር አይደለም። ስኳር ድንች ለምሳሌ ቫይታሚን ኤ ካላቸው ምግቦች ውስጥ የሚመደብ ነው። ዱባ አለን ሀገራችን ውስጥ፣ ዱባ መጠቀም እንችላለን። እንዲሁ ዝም ብለህ ስታየው rainbow diet ይባላል። Actually ብዙ ጊዜ ክብደት ከመቀነስ ጋር የመሳሰሉት ጋር ብዙ ጊዜ ሲወራበት ከነበሩ ሳይንሶች አንዱ ነበር እና እንዴት ነው color ያለው ምግብ ማድረግ፣ የተለያየ color ያለው ምግብ ማድረግ፣ ሌላ ደግሞ መፍጠር። አንተ የሰራኸውን ምግብ ስትቀምስ ደስ አይልም? ላይጥም እኮ ይችላል ምግቡ፣ ግን በቃ አንተ ሰርተኸው ምናምን መሆኑ በቃ ደስ ያለ የሆነ ስሜት ያመጣል።
ያለው።
Exactly። ስለዚህ ከቤተሰቦቻችን ጋር ሆነን ህጻናቶች ይኖራሉ ቤት ውስጥ፣ ሊጡን እንዲያቦኩ ማድረግ፣ እጃቸውን ታጥበው ቂጣዎችን እንዲጋግሩ ማድረግ፣ አንተ የምትወደውን ምግብ ሌላኛው ሰው እኔ ከምወደው፣ እኔ ለምሳሌ ሩዝ እወዳለሁ፣ አንተ ቲማቲም ቁርጥ ትወዳለህ። ስለዚህ ሁለቱም መደባለቅ። ለምንድን ነው እነዚህ ነገሮች የምልህ? ስነ ምግብ ለኛ ሀገር አይሆንም ይባላል። ሁሉም ሰው ላይ ያለ አመለካከት ነው። ይሄ በልቶ ጠግቦ ለሚያድር ሰው ነው የተለያየ ምግቦች መርጠን የምንበላው አይደለም። ላለን እሺ ግድ የለም፣ ብዙ ምርጫ ላይኖረን ይችላል፣ አለን ብዬ አምናለሁ። ግን ለማያምኑት እሺ የለም ብለን እንኳን ብናስብ አንተ ያለህን አለ፣ እኔ ያለኝ አለ፣ መደባለቅ፣ discover ማድረግ እና ብዙ ዩቲዩብ ላይ ያሉ ብዙ አይነት color ያላቸው ምግቦች፣ ብዙ አይነት ድፍን ምስር ለምሳሌ ሩዙም ውስጥ ፓስታ ውስጥ መጨመር ይችላል። እኛ ግን ድፍን ምስር በቀዩና በቢጫው ብቻ ነው የምንበላው። ገብቶሃል? ቲማቲም ቁርጥክ ላይ ድፍን ምስር ቀቅለህ መጨመር ትችላለህ። ብዙ ያንተ ሙያ አይጠይቅም። ቲማቲም መቁረጧን ከቻልካት ድፍን ምስሯን መቀቀል ብቻ ነው። ስለዚህ እንደነዚህ አይነት ነገሮችን ማምጣት፣ ሽሮ ካለ ቃሪያ ማድረግ ሁሉም ሰው የሚለው ነው። ቀላል ነገር ነው፣ ግን ቫይታሚን ሲ contribute ያደርጋል። ስለዚህ ብዙ በቀን ብዙ የሚያስፈልገን ውስጥ ትንሽዬዋን እንደው 10ሯን 15%ቷን ምሳ ሰዓትክ ላይ ብታደርግ እራት ሰዓት ላይ ደግሞ ቤት ያፈራውን ሌላ ነገር contribute እንዲያደርግ ታደርጋለህ ማለት ነው። አንዳንድ የምንጥላቸው ጠጠሮች ናቸው ግንቡን የሚሰሩት። ስለዚህ እንትን ማድረግ የለብንም። ወዲያው ተሸንፈን ጨዋታውን መጀመር የለብንም። አሸንፈን እናሸንፋለን ብለን ነው ጨዋታውን መጀመር ያለብን።
ያሸነፈ አእምሮ ደግሞ አሸናፊ ስራ መስራት ይችላል። አመሰግናለሁ።